ያልታበሱ እንባዎች። ደራሲ አሰፋ በቀለ ገብረ ኢየሱስ። በቀለማት ሚዲያ ተዘጋጅቶ የቀረበ። ተራኪ አዲስ ደበበ። ያልታበሱ እንባዎች። ይህ መጽሐፍ ኢትዮጵያን በተፈራረቁባት የግፍና የጭካኔ አገዛዝ ዘመናት ሁሉ በሐሳብ ልዩነቶቻቸው ብቻ ሕይወታቸውን ላጡ፣ ለተጋዙ፣ በእስር ለማቀቁ፣ ከሀገር ለተሰደዱ፣ የአካልና የአእምሮ ጉዳት ለደረሰባቸውና ኑሯቸው ተጎሳቅሎ ሕይወታቸው ለተበላሸ ኢትዮጵያውያን ወገኖቼ ሁሉ መታሰቢያ ይሁንልኝ። ደራሲው አሰፋ በቀለ ገብረ ኢየሱስ። በድሉ አሸናፊና ማንዳፍሮ ጌጤነህ ቀድሞ የሚተዋወቁ ነበር። መነሻው በድሉ የተሽከርካሪ ባለንብረት፣ ማንደፍሮ ሹፌር ስለሆነ ከሕዝብ ማመላለስ ሥራ ጋር በተያያዘ በአንድ ወይም በሌላ መንገድ ስለሚገናኙ ነበር። ከቅርብ ቀናት ወዲህ ደግሞ የተለየ ግንኙነት ፈጥረው ሰንብተዋል። ማንደፍሮ ቀድሞ ይዞት የነበረውን ተሽከርካሪ ትቶ በሌላ መኪና ላይ ለመቀጠር ሲፈልግ፣ በድሉ ደግሞ የአንድ ተሽከርካሪን ነባር ሹፌር አባሮ ሌላ ለመቅጠር በነበረው ፍላጎት መሰረት በመጠያየቃቸው ነው። በመጨረሻም ሁለቱ በቀጣሪና በተቀጣሪነት ስምምነት ላይ ደርሰው ውል የተፈራረሙ ዕለት እማኝ ምስክሮቻቸውን ሲጋብዙ በዋሉበት ቀን ወደ ማታ ላይ ደግሞ ብቻቸውን ከአንድ ቡና ቤት ውስጥ ቁጭ ብለው ይጫወታሉ። በመሃል የደሞዝ ነገር ተነስቶ ቀድሞም ቢሆን ቅር ብሎት የነበረው ማንደፍሮ ስሜቱን ለበድሉ ማካፈል ጀመረ። የምትከፍለኝ ደሞዝ ከስራውና ከጣልክብኝ አደራ ጋር በፍጹም አይጣጣምም አለው በድሉን። ለዚሁም እኔ ስለሆንኩ ነው አባቴ ቢሰማ ኡኡ ነው የሚለው። ቀድሞ ስራው የታለና ከዚህ በላይ ደሞዝ ይከፈላል ሲል በድሉ መለሰለት። እውነቴን ነው የምልህ በድሉ፣ እኔ ወደ ዲላ ጠጋ ለማለት የፈለግኩበት ጉዳይ ባይኖረኝ ኖሮ በዚህ ደሞዝ ብሎ ሳይጨርስ በድሉ ቀደመው። ተጠቃለ ብትገባማ ጥሩ፣ የሚቀር አይመስለኝም። ቤት ልትሰራ አሰብ? መሰረቱን ጥያለሁ አለ ማንደፍሮ ሳቅ እያለ በድሉን በማየት። የት ቀበሌ? እዚህ 05 ቀበሌ 8ኛ መንገድ አካባቢ። እዚያ አካባቢ ክፍት ቦታ የት አለና? አለና በድሉ የት ጋ ሊሆን እንደሚችል ሲያሰላስል ኪስ ቦታ አግኝቼ በማለት ማንዳፍሮውንም ፈገግ እያለ በድሉን ያየው ጀመር። በውስጡ ሌላ ሚስጥር እንዳለ ከፊቱ ላይ ይነበባል። እኔ እንጃ አለና በድሉ ቢራውን ሊጎነጭ ብድግ እያደረገ ገዝተህ እንደሆነ እንጂ በምሪት የሚሰጥ ቦታ እዚያ አካባቢ ስለመኖሩ ተጠራጠርኩ አለው። ለመሆኑ ያን አካባቢ በደንብ ታውቀዋለህ እንዴ? ዲላ ውስጥ የማላውቀው ሰውና ቦታ የለም አለና በድሉ ቢራውን እየተጎነጨ ግዛቴ አይደል በማለት ቀለደ። እዚያ አካባቢ ማንን ታውቃለህ? እኔ ከምዘረዝር አንተ እገሌ በለኛ። አንዲት መምህር ታውቃለህ? በድሉ ይህን ጊዜ ሸዋዬ ትዝ አለችው። ፈገግ ብሎ ማንዳፍሮን ትኩር ብሎ ከተመለከተው በኋላ ሸዋዬን እንዳይሆን አለው። ማንደፍሮ እንደገና ድንግጥ አለና እንዴ እውነትም ታውቃታለህ እንዴ ሲል ጠየቀው። ሁለቱ በፈገግታ ተያዩና በተለይ በድሉ ከት ብሎ እየሳቀ በደንብ አውቃታለሁ አለው። በምን ሁኔታ?
አለ ማንዳፍሮም የባሰ እየደነገጠ። አይዞህ፣ ጉዳይ ካለህም አትደንግጥ። አንተ የጣልከውን መሰረት በማያነቃንቅ ሁኔታ ነው የማውቃት። ሁለቱም ተሳሳቁ። ለመሆኑ መቼ ጀምረህ ነው የምታውቃት? ሲል በድሉ ማንዳፍሮን ጠየቀው። ከዓመት አለፈኝ። በድሉ ባርናባስ ወደ ውጭ የሄደበትን ጊዜ አሰላሰለና እሱ ከሄደ በኋላ ግን ደግሞ ወዲያው እንደሄደ ሊሆን እንደሚችል ገምቶ በመገረም አይነት ራሱን ወዘወዘ። ምን ነው በድሉ፣ ተደርቤ ይሆን ወይስ? ብሎ ማንደፍሮ በድሉን ትኩር ብሎ ሲያየው በድሉ ቀጠለ። አያያይ፣ እሱንማ ነገርኩህ። እኔ የማውቀው ሌላ ነገር ስላለ ያ ትዝ ብሎኝ ነው አለው። አሁንም ቢራውን እየተጎነጨ። መጥፎ ነገር ካለ ንገረኛ። ምንም፣ እንዲያውም ለእኔም ለአንተም ጥሩ አጋጣሚ ሳይሆን አይቀርም። እንዴ ልቤን አንጠለጠልከው። እንዲያውም እንዲያድርግ አለ በድሉ ፈገግ ብሎ እያየው። እንዴት? የኔንና ያንተን ግንኙነት ሳትነግራት አንድ ቀን ከሰው ጋር አስተዋውቅሻለሁ ተዘጋጂ ብለህ የእሷንም ልብ አንጠልጥለው አብረን እንሄድና የሚሆነውን ታያለህ። ተው አንተ ሰው፣ ደግሞ ከገባህ በኋላ አልወጣም ያልክ እንደሆነስ? በማለት ማንዳፍሮ ራሱ ስቆ በድሉንም አሳቀው። እንዲህ እንዲህ እያሉ ሲጫወቱ አመሹ። በድሉ ግን ለማንዳፍሮ አንዳችም ምስጢር አውጥቶ አልነገረውም። በባርናባስ ምትክ ማንደፍሮ በሸዋዬ ቤት መግባቱ ለበድሉ ጉዳዩ አልነበረም። ምክንያቱ ባርናባስ ባለትዳር መሆኑና ከአንድ ዓመት በላይ ለሆነ ጊዜ ሊቆይ መቻሉ ሌላው ነው። ከዚያም በላይ ቀድሞ ነገር በድሉና ባርናባስ ለረጅም ጊዜ የሚተዋወቁ የአንድ ከተማ ነዋሪዎች ከመሆናቸው በቀር የተለየ ግንኙነት አልነበራቸውም። ስለዚህ ከማንዳፍሮ ጋር በሸዋዬ ቤት መገኘቱ ለሱም ሆነ ለሷ የሚጎረብጣቸው ነገር እንደሌለ ያውቃል። ማንዳፍሮ የበድሉና የሸዋዬ መተዋወቅ መሰረቱ ምን ሊሆን እንደሚችል ለማወቅ ሲጓጓ ሰንብቶ አንድ ቀን ከሄደበት አገር ዶሮ፣ ሽንኩርትና ቅቤ ገዝቶ በመምጣት ለሸዋዬ አስረከበ። በነገው ዕለት ትልቅ እንግዳ ጠርቻለሁ፣ አንቺም ጋር አስተዋውቃችኋለሁ። ሴትነትሽ ይታይበታልና አሰማምሪው አላት። ማግስቱ ቅዳሜ ነው። ወደ 10 ሰዓት አካባቢ ሸዋዬ በሁሉም ነገር ተዘጋጅታ የማንደፍሮንና የትልቁን እንግዳ መምጣት ስትጠባበቅ ማንደፍሮ ከዲላ ይርጋለም የነበረውን የደርሶ መልስ ምድብ ስራውን አጠናቆ ከበድሉ ጋር ለማምሻ የሚበቃ ጫት ገዝተው ከሸዋዬ ቤት ከቻሉ።
እንዴ
አለች ሸዋዬ። ደስታ ይሉት ድንጋጤ፣ አንዳች የማታውቀው ስሜት መንፈሷን ልውጥውጥ አደረገው። ቀጥላም
አንተ ነህ እንዴ ትልቁ እንግዳ?
አለችው በድሉ ልትስመው ጠጋ እያለች። በአንድ ወቅት ትልቅ ነበርን እያደር ግን ብሎ በድሉ ሳቅ እያለ ሸዋዬን ሲስም ማንደፍሮ ጣልቃ ገባ። እንተዋወቅ ነበር እንዳትሉ፣
ባንተ ቤት ገና ማስተዋወቅህ ነው
አለችና ሸዋዬ ሁለቱም ቁጭ እንዲሉ ጋበዘቻቸው። ተሸውደሃል ማንዴ አለው በድሉ ከተነጠፈው ፍራሽ ላይ ቁጭ እያለ። እንዴት? አለ ማንደፍሮ የተገረመ በመምሰል። ቁጭ በልና በእርጋታ ይነገርሃል አለው በድሉ። ጉድ ሳይሰሙ መስከረም አይጠባም አሉ እያለ ማንዳፍሮም ወደ ፍራሿ አለፍ ብሎ ተቀመጠና የሸዋ በይ ከጫት በፊት የሚበላ ነገር ቶሎ በይ አላት። ሸዋዬም ግርምቷን ደጋግማ እየገለጸች ምግብ የማቅረብ ስራዋን ተያያዘችው። በድሉ ከዚያ ቤት ከቀረ ከዓመት በላይ ሆኖታል። በሸዋዬ ቤት ያየው ለውጥ አስገረመው። የሸዋዬ ታጣፊ አልጋ ልዩ በሆነ ሞዝቦልድ አልጋ ተተክታለች። ለብቻ ቢተኙበት የሰው ያለህ የሚያሰኝ ከፊት ለፊቱ ባለመስታወት ብፌ የግድግዳ ጥግ ይዞ ተሰይሟል። የጓዳው በር እንኳ መጋረጃው ዓይን ይስባል። ቤቱ በሮዝ ቀለም ተቀብቶ ፍክት ብሏል። ሁሉም ነገር ደስ ይላል።
ይህን ሁሉ ሲያጤን ቆይቶ የሸዋዬን ጓዳ ውስጥ መሆን አጋጣሚ በመጠቀም ወደ ማንደፍሮ ጆሮ ጠጋ በማለት በሹክሹክታ አነጋገር ምን መሰረት ጥያለሁ ትላለህ? ዋልታውንም አቁመሃል እንጂ አለና ለራሱ እየሳቀ ማንዳፍሮንም አሳቀው። ሸዋዬ እንጀራና ወጡን ለበድሉና ለማንዳፍሮ አቅርባ እየጋበዘች እሷ ግን የቡና ማፍላቱን ሥራ ቀጠለች። ግን ከነሱ ይበልጥ እሷ ነበረች የምትበላው። ሁለቱም እየተፈራረቁ በሚያጎርሳት ጉርሻ ጉንጯ እየሞላ ሥራ ያለማቋረጧ ደግሞ ለቡናው ቶሎ መድረስና ለጫት ቅሞሹ መጀመር አስተዋጽኦ አደረገ። ማንዴ ሲል ጠራው። በድሉ ጫቱን አጎንብሶ እየቀነጣጠበ ወይ አንተ እዚህ ቤት አባወራ ከመሆን በፊት እኔ ደግሞ አማች ነበርኩ። ማንን አግብተህ? አለ ማንዳፍሮ በድሉንም ሸዋዬንም ተራ በተራ እየተመለከተ። ከዚህ በኋላ ለሚወራው ሁሉ ማንዳፍሮ አዲስ ስለሆነ ቀልቡ ይጓጓ ጀመር። ቀሪውን ሸዋዬ ትንገርህ።
ቅልጥፍና ጎሎህ ያጣኸውን ዕድል አሁን ለምን ታነሳሳለህ?
አለች ሸዋዬ ፈገግ ብላ በድሉንም ማንደፍሮንም እያየች። እኔ በድሉ?
አይ እኔ ሸዋዬ ነኛ።
አሪፍ ጨዋታ ልሰማ ነው አለ ማንዳፍሮ ሁለቱንም እያየ። ምን ዋጋ አለው በወሬ ቀረ ብሎ በድሉ በቁጭት አይነት ራሱን ወዝወዝ ሲያደርግ ማንዳፍሮ ቀጠለ። እንዴት? ለምን?
በቃ አቃተው ቀረ
አለች ሸዋዬ። ልጃገረድ ነበረች ሲል ማንዳፍሮ ጠየቀ፣ በተለይ ሸዋዬን እየተመለከተ።
ቀድሞ ማን ወንድ ሆኖ እዚያ ቦታ ደረሰና
አለችና ሸዋዬ ከትከት ብላ ሳቀች። ወንድሜ ጉድ ሆነሃላ በማለት ማንዳፍሮ በድሉን ቀለደበት። ዝም በል አትቀልድ፣ ቀስ እያልክ ሚስጥሩን ታገኘው የለ አለና በድሉ የቀነጠበውን ጫት አፉ አደረገ። ልጅቱ አሁን የት ናት? ሲል ማንዳፍሮ ጠየቀ። እህቷ ናትና እሷ ናት የምታውቀው። እንዴ ብሎ እንደ መደነቅ አለና ማንዳፍሮ ለዚያውም እህትሽ ሲል በተለይ ሸዋዬን እያየ ጠየቃት።
ባለ ጉዳይ ይፈልጋት እንጂ እኔ ምን አገባኝ?
አቦ ልቤን አታንጠልጥሉት አለና ማንዳፍሮ እንደመናደድ ብሎ ትነግሩኝ እንደሆነ ንገሩኝ ብሎ ቀነጣጥቦ እጁ ላይ ያጠራቀመውን ጫት ቃመው።
ሩቅ አገር ነው ያለችው
አለችው ሸዋዬ። መኪና አይገባውም?
ሄደ ልታመጣት?
ምን ችግር አለ? የምነዳው የአባቱን መኪና።
ከመቼ ጀምሮ?
አለች ሸዋዬ በቁም ነገር። ማንደፍሮ መኪና መቀየሩን አልሰማችም። ማንዳፍሮ ያልነገራት በድሉ ባሳሰበው መሰረት ነው። ያም የሆነው የዛሬውን የሸዋዬን ግርምት ለመፍጠር በማሰብ ነበር። ለነገሩ እንኳን ከሳምንት በላይ አይሆነውም አላት ማንደፍሮ በመጠኑም ቢሆን እንደ እፍረት እየተሰማው።
እንዴ
አለች ሸዋዬ። እውነትም ነገሩ ዱብዳ ሆኖባት ሁለቱ ሰዎች እሷ የማታውቀው ሚስጥር ይኖራቸው እንደሆነ ብላም ተጠራጠረችና ተራ በተራ ታያቸው ጀመር። ሁኔታዋ የገባቸው በድሉና ማንደፍሮ የተገናኙበትን አጋጣሚ ዝርዝር አድርገው ሲያስረዷት ወደ ማመኗ ዘነበለች። የተጀመረው ጨዋታ ቀጠለ። እውነት ግን ልጅቷ መምጣት አትችልም? ሲል ማንደፍሮ ጠየቃቸው። ሁለቱንም ተራ በተራ እየተመለከታቸው። ሸዋዬ ካሰበችበት ከባድ አይሆንም አለ በድሉ አሁንም ሸዋዬን እየተመለከተ። እንዴት ነው የሸዋ ይሄ ነገር? አላት ማንደፍሮም ሸዋዬን እየተመለከተ።
ይሆን አይመስለኝም
አለች ሸዋዬ። ግን ደግሞ ድንገት ፍዝዝ ትክዝ በማለት ከሐሳብ ውስጥ የገባች መሰለች። ሸዋዬ እውነትም ጭልጥ ብላ ከሐሳብ ውስጥ ገባች። እንኳን በውኗ በሕልሟ እንኳን ታይቷት የማያውቅ አዲስ ሐሳብ በአእምሮዋ ተፈጠረ። እውነት ሔዋን በዚህ አጋጣሚ ወደ ዲላ ብትመለስ የሚል ሐሳብ በውስጧ ተመላለሰ።
መንገዱ እንደሆነ ክፍት ሆኗል። አስቻለው ከዘመቻ አልተመለሰም። ወደፊት ቢመጣ እንኳን ሁኔታዎች ሁሉ ከመሰረታቸው ከተለወጡ ምን ሊፈጠር ይችላል? እስከ ዛሬ ሔዋንም ስለ አስቻለው ተስፋ ቆርጣ ሊሆን ይችላል። እንዲያውም ሔዋንን ከበድሉ ጋር የማቆራኘት ምኞቷ ተሳክቶ የሔዋን ሕይወት የተሻለ ቢሆን ይኸው የኔ ዓላማም ይኸው ነበር እያለች ለመፎከርና በተለይ ከእናቷ ጋር የሻከረባት ግንኙነት ሊስተካከል እንደሚችል ይታያት ጀመር። ምናልባት የሔዋንና የበድሉ ግንኙነት እሷም ከማንደፍሮ ጋር ያላትን ግንኙነት መሰረቱን እያጠበቀው ሊሄድ ይችላል። ሸዋዬ ደስ ደስ የሚል ስሜት ይሰማት ጀመር። ድንገት እፍን የሚያደርጋት ግን ሔዋንን የምታገኝበት መንገድ። በእርግጥ ሔዋን እሷን ተማምና ወደ ዲላ ልትመጣ ትችል ይሆን? እናቷስ እሷን አምነው ሔዋንን ከክብረ መንግሥት ትመጣ ዘንድ ይፈቅዱ ይሆን? አሳሳቢው አስጨናቂ ጉዳይ። አንድ ነገር በይ እንጂ የሸዋ፣ ምነው ዝም አልሽ? ሲል ማንዳፍሮ ከሐሳቧ ቀሰቀሳት።
እስቲ እየዋልን እያደርን